ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች፣ ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። የዕለቱን ዋና ዋና አጫጭር ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አሹ ዊነር ነኝ። አብራችሁኝ ሁኑ። ተወዳጁና አንጋፋው በብዙዎቻችን ሕይወት ውስጥ ትልቅ ለውጥ ያመጡ ዝማሬዎችን በመዘመር የባረከን ዘማሪ መስፍን ጉቱና ባለቤቱ ማህሌት ሙሉጌታ በጉዲፈቻ አንዲት ሴት ልጅ እንደሚያሳድጉ ታወቀ። ዛሬ በብዙ የ social ሚዲያዎች የፊት ገጽ ላይ ሲታይ የዋለው ተወዳጁ ዘማሪና ባለቤቱ ልጃቸውን አቅፈው የለቀቁት ፎቶ ለብዙ ሰዎች ትምህርት ሰጪ ሆኖ አግኝተኗል። ሁሉም ጌታን የሚያውቅና ከዕለት ቁርሱ ቀንሶ ለሌሎች የመለገስ ልብ ያለው ይህንን በጎ ተግባር ቢያደርግ መልካም እንደሆነ ሲገለጽም ውሏል። ከጥቂት ወራት በፊት ዘማሪ መስፍን ጉቱ በኢቫንጀሊካል ቲቪ ቀርቦ ቃለ መጠይቅ ሲደረግለት ሰዎች የቤት ኪራይ እንደሚከፍሉለትና በየወሩ ገንዘብ እየሰጡት እንደሚኖር መናገሩ የሚታወስ ነው። በጣም የምንወዳቸውና የምናከብራቸው አገልጋዮቻችን መንግስት በዚህ ሰዓት እያደረገ ያለውን የችግኝ ተከላ ተቀላቀሉ። ዘማሪ ኤፍሬም አለሙ፣ ዘማሪ ቴዲ ታደሰ፣ ዘማሪ ኬፋ ሚደቅሳ፣ ዘማሪ ሄኖክ አዲስ፣ ነብይ ሱራፌል ደምሴ፣ ነብይ ዮሴፍ ኪዳኔ፣ ነብይ እስራኤል ዳንሳና መሰል ጓደኞቻቸው ትላንትና የችግኝ ተከላ ሲያካሂዱ ውለዋል። ችግኝ ተክላለሁ፣ አዲስቷን ኢትዮጵያ ለነገ ትውልድ እፈጥራለሁ፣ ሀገሬን ከዘረኝነትና ከጥላቻ አስተሳሰብ ነፃ አወጣለሁ። ዘማሪ ኤፍሬም አለሙ በፌስቡክ ገጹ ላይ ያሰፈረው ነው። ዘማሪ ኤፍሬም አለሙ ጥላቻን በማስወገድ ችግኝ በመትከል ለነገው ትውልድ መልካም የሆነች ሀገርን እንድናስረክብ ያሳስባል። ከዚሁ ጋር በተያያዘ ዘማሪ ኬፋ ሚደቅሳም እንዲህ አለ። ችግኝ ይተከላል፣ ሰይጣን ይነቀላል። ተነሱ፣ ለመልካም ስራ እጆቻችሁን አበርቱ በማለት ሁሉም ኢትዮጵያዊ ችግኝ በመትከል የበኩሉን እንዲወጣ አሳስቧል። ከዚሁ ጋር በተያያዘ በቤተ ክርስቲያን ደረጃ የገርጂ አማኑኤል ህብረት ቤተ ክርስቲያን የፊታችን ሐምሌ 28 ለታዳጊዎች ልዩ የችግኝ ተከላ ፕሮግራም እንዳዘጋጀችም ለማወቅ ተችሏል። ዘማሪ ፓስተር ቢንያም ዋለ አገልጋይ ዮናታን አክሊሉን በተመለከተ አስገራሚ ንግግር በፌስቡኩ ላይ አስነብቧል። ዘማሪ ቢንያም ዋለ እንዲህ አለ። አይ ዮናታን አክሊሉ፣ በየዓመቱ ራስን ከራስ ጋር፣ ልጅን ከእናት ጋር፣ ልጅን ከአባት ጋር፣ እህትን ከወንድም ጋር፣ ወንድምን ከእህት ጋር፣ ትውልድን ከሀገር ጋር፣ ትውልድን ከቤተ ክርስቲያን ጋር፣ ከሁሉ በላይ ደግሞ ሰውን ከአምላኩ ጋር ይታረቁ ዘንድ ጌታ አንተን ተጠቅሟል። በምናየውም በምንሰማውም ደስ ብሎናል። ጌታ ኢየሱስ አብዝቶ ይባርክህ። ሌሎቻችን የወደቀን ማንሳት ባንችል የወደቁ ሲነሱ እናመስግን። ማመስገን ካቃተን ዝም እንበል። ጌታ ይባርካችሁ በማለት በፌስቡክ ገጹ ላይ ዮናታን አክሊሉ የሚሰራውን ተግባር በመደገፍ ይህንን ተግባር ለሚነቅፉ ሰዎች ደግሞ መደገፍ ባይችሉ እንኳን ዝም በማለት እንዲረዱት ተማጽኗል። ሰሞኑን በተለያዩ የሚዲያ አውታሮች ላይ አነጋጋሪ ሆና የከረመችው በሰንሰለት የቴሌቪዥን ድራማ ላይ ሄለን የሚለውን ገጸ ባህሪ ወክላ የምትጫወተው ትዕግስት ዛሬ በ Anointing TV channel ላይ ከነብይ ደረሰ ላቀው መልእክት መጣላት። በ Anointing TV channel ላይ የተለቀቀው ይህ መልእክት ነብይ ደረሰ ላቀው ለሄለን እህቶች የሚከተለውን በማለት ነው። ከቤት ስትወጡ ዘራችን ይፈታ ብላችሁ መጥታችኋል። እግዚአብሔር አምላክ እንዲህ ይላል፣ የቤተሰባችሁ መርገምን አሁን ሰብሮታል። እናንተ ቤት ጋብቻ ችግር ነው፣ በረከት ችግር ነው። እግዚአብሔር አምላክ እሱን ዛሬ ሰበርኩት አለኝ። ነቢዩ ይህንን ካለ በኋላ ቲጂ ማነች ይላል። ያን ጊዜ የቲጂ እህት ለቅሶ ትጀምራለች። የቲጂ እህትም እንዲህ ትላለች፣ እኔ ኦርቶዶክስ ነኝ።
ሰንሰለት ድራማ ላይ ሄለን በሚል ገጸ ባህሪ እህቴ ትሰራለች። ስሟ በሚዲያ እየጠፋ ነው። እህታችን በጣም ተጨንቃለች። ብዙ ሰዎች ስለ እሷ ያወራሉ። ቤተሰቦቹ ሁሉ በጣም ተጨንቋል ትላለች። የትዕግስት እህት ይህንን ካለች በኋላም እንዲህ በማለት ቀጠለች። እኔ በጻድቃኔ ማርያም በጣም ነው ማምነው። ወደዛም ለመሄድ አስቤ ነበር። ነገር ግን ወደዚህ ስመጣ ይህንን ነገር እግዚአብሔር ከፈታው ከዛሬ ጀምሮ ጌታን እቀበላለሁ አለች። እውነትም ጌታን ተቀበለች። በመጨረሻም ነብይ ደረሰ ላቀው ለትዕግስት እንዲህ የሚል መልእክት አመጣላት። ጠላቶቿ ያጎነብሳሉ። የትዕግስት ነገር ወደፊት ከፍ ይላል። ጠላት ያቀናበረው ሴራ ተገልብጧል። 42 አጋንንቶች እላዋ ላይ ሰፍረው ነበር። ዛሬ ከመጸለይ የተነሳ ረቀዋታል። ስለዚህ ከዚህ ስትወጪ ለትዕግስት ደውይላትና ያንቺ ነገር ወደ ላይ ነው በያት። ለዝማሬ የተፈጠረ ሰው እንደ ማር የሚጣፍጥ እያደር የሚጥም አልበም ልዘምር። መንፈሳዊ ዝማሬ ወይንም gospel music በዜማ ተቀምረው በሙዚቃ ታጅበው ከሚለቀቁ ነገሮች ሁሉ እጅግ ዋጋ ያለውና ከሁሉ የሚበልጥ የዜማዎች ሁሉ ዜማ የቅኔዎች ሁሉ ቅኔ ነው። ወደ ጌታ ሕልውና የሚያስገባ፣ ነፍስን በሐሴት የሚሞላ፣ መንፈስን ለአምልኮ ይበልጥ የሚያስቸኩል፣ የዓለምንና የሥጋን ነገር የሚያስንቅና የሚያስረሳ ልዩ የእግዚአብሔር ጸጋ ነው። በአጠቃላይ መንፈሳዊ ዝማሬ የክርስቲያኖች አንድ የሕይወት አካል ነው። ሰው ዝማሬ ሰምቶ ይጽናናል። በሐዘን ውስጥ ያለ መዝሙር ሰምቶ ይበረታል። ክርስቲያን በዝማሬ ፈጣሪውን ያመሰግናል፣ ቅዱስ ስሙን ይባርካል። ፓስተር ዳንኤል አምደ ሚካኤል በቅርቡ ልዘምር በሚል ርዕስ የዝማሬ አልበም አድርሶናል። የፓስተር ዳንኤልን አልበም ደጋግሜ ሰማሁት፣ አይሰለችም። እንደውም በደጋገምኩት ቁጥር ይበልጥ እየወደድኩት ይበልጥ ውስጤ እየገባ መጣ። የዳኒን ልዘምር አልበም ለምን ወደድኩት? አንደኛ፣ ከአንደኛው እስከ መጨረሻው track ድረስ ያሉት ዝማሬዎች ሙሉ በሙሉ መጽሐፍ ቅዱሳዊ እውነት ላይ ተመስርተው የተሰሩ፣ የሆነ መልእክት የሚያስተላልፉ እንጂ በመሰለኝ በይሆናልና በስሜት የሰሩ አለመሆናቸው አልበሙን እንድወደው አደረገኝ። ሁለተኛ፣ ዝማሬዎቹ ስለ እግዚአብሔር ክብር፣ ስለ ሁሉን ቻይነቱ፣ ስለ አዳኝነቱ፣ ስለ ጌትነቱ፣ ስለ መልካምነቱ፣ ስለ ታላቅነቱ፣ በአጠቃላይ የእግዚአብሔር ማንነትና ባህሪ በዜማ ሲተረክ ስሰማ ወደድኩት። ለእግዚአብሔር መዘመር ማለት እርሱን ማክበር ነውና። ሶስተኛ፣ እግዚአብሔር ለእኛ ለአማኞች ያደረገልንን ነገር፣ የሰጠንን ዓለም የሌላትን ሰላም፣ የከፈለልንን ውድ ዋጋ፣ ሞቶ በሕይወት እንዳኖረን፣ ከክፉ ሁሉ እንዴት እንደሚጠብቀን እንደሚያስመልጠን ይዘምራል። ታዲያ እንዴት አልወደው? አራተኛ፣ ዜማው ፍጹም የሆነ አዲስ ፈጠራ እንጂ እንደ ሌሎቹ ከዝማሬም ሆነ ከዘፈን ተወስዶ አለመሰራቱን ፍቅሬን ጨመረው። አምስተኛ፣ ሙዚቃው የማያደነቁርና ለጆሮ የማይጎረብጥ ሆኖ አገኘሁትና በጣም ተመቸኝ፣ ፍላጎቴንም ጨመረው። ዝማሬውን እየሰማሁ ከዚህ በፊት በሕይወቴ በአካል አንድ ቀን church ሲያገለግል አይቸው የማላቀው ዘማሪውን በውስጤ ሳልኩት። በክርስቶስ አዲስ ፍጥረት መሆኑ የገባው፣ እግዚአብሔር ከምን አይነት ሕይወት አውጥቶ እንዳከበረው የሚያውቅ፣ ውስጡ የገባው፣ የኢየሱስ ፍቅር የነካው፣ አምልኮ የማይጠግብ፣ ስለ ኢየሱስ አውርቶ የማይሰለች ወዘተ። በአጠቃላይ የፓስተር ዳንኤል አዲሱ አልበም በግጥም፣ በዜማ፣ በመልእክት፣ በሙዚቃ፣ በብዙ አይነት መለኪያዎች ከነዚህ ቀደም ከሰራቸው ሁሉ ያደገ የተሻለና ተወዳጅ የሰቀለ አልበም ሆኖ አግኝቼዋለሁ። ከማይጸልይ ደግሞም የእግዚአብሔርን ቃል ከማያጠና ሰው እንደዚህ አይነት መልካም ስራ ሊወጣ አይችልም። እርግጠኛ ነኝ ሁላችሁም ገዝታችሁ ብትሰሙት እኔ ተሰማኝ እንደሚሰማችሁ አልጠራጠርም። እያካበድኩኝ ሳይሆን ስራው ራሱ እንድጠራጠር ስለማያደርገኝ ይህንን እላለሁ። ለሰው ብትሰጡት ሁሉ ምርጥ ስጦታ ይሆንላችኋል። እንደዚህ በፊቱ ተንበርክከው ሰምተው አንብበው የሚዘምሩልንን ያብዛልን። ክርስቲያን ቲዩብ የፌስቡክ page። ከዜናዎቹ ጋር አብሬያችሁ የቆየሁት አሹ ዊነር ነበርኩኝ። ይህንን የኔን ዩቲዩብ subscribe በማድረግ ቤተሰብ ይሁኑ። መልካሙን ሁሉ እመኝላችኋለሁ። ተባረኩ።